ሰላም ተመልካቾቻችን፣ መሀል አራዳ ፒያሳን የምንገኘው ግዙፉን የአድዋ ድል በልኩ በሚዘክረው የአድዋ ድል መታሰቢያ ሙዚየም አካባቢ ነው የምንገኘው። እኚህን ታሪኮች ከመጠበቅ ባሻገር እንግዲህ አዲስ አበባን እንደ ስሟ ውብና አዲስ የማድረግ ስራው በኮሪደር ልማት ስራዎች እንግዲህ እየተመለከትን ውጤቱንም እያየን ያለንበት ወቅት ነው። የአድዋ ድል መታሰቢያ ሙዚየምና የማዘጋጃ ቤት አንድነት በሚል ድልድይ እንዲተሳሰር ተደርጓል። ይህም ትላንትን ከዛሬ፣ ዛሬን ደግሞ ከነገ ለማስተሳሰር ያለመ ተምሳሌትነት ያለው ተግባር ነው። እንግዲህ አባቶቻችን ከሰሩት ታሪክ በተጨማሪ ትውልዱም የራሱን ታሪክ እየሰራ እንደዚህ የራሱን አሻራ እያኖረ ነው የሚገኘው። የአድዋ ድል መታሰቢያ ሙዚየም በዙሪያው ሌሎች በርካታ ታሪካዊ ቅርሶች ይገኛሉ። በዛሬው ዝግጅታችን እነዚህን በአድዋ ሙዚየም ዙሪያ የሚገኙ ቅርሶችን ለመመልከት ወደናል። የሀገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው። ተመልካቾቻችን፣ እንግዲህ ይህን ዜማ ብዙዎቻችን የምናስታውሰው በተለይ የሀገር ፍቅር ቲያትር ቤትን ስናስብ ነው። በአድዋ ድል መታሰቢያ ሙዚየም በቅርብ ርቀት ከሚገኙ ታሪካዊ ተቋማት መካከል የሀገር ፍቅር ቲያትር ትልቁ ነው ብለን ማንሳት እንችላለን። የሀገር ፍቅር ቲያትር ቤትን እንግዲህ አመሰራረቱን ወደኋላ መለስ ብለን ስንመለከት በመደበኛ ቲያትር ቤትነት ከመቋቋሙ በፊት ሐምሌ 21 ቀን 1927 ዓመተ ምህረት የኢትዮጵያ ሕዝብ የሀገር ፍቅር ማህበር በሚል ከዚህ ከትልቁ አዳራሽ ቀጥሎ በምትገኘው ትንሿ አዳራሽ እንደተመሰረተ ይነገርለታል። ያኔም እንግዲህ ያቀርብ የነበረው በፉከራ፣ በሽለላ፣ በቀረርቶ በ1928 ኢትዮጵያን ወሮ አዲስ አበባን ተቆጣጥሮ የነበረውን ፋሽስትን ለመታገል የአርበኞቻችን ሕዝቡን ለነጻነቱ፣ ለአንድነቱ በጋራ እንዲቆም፣ ሀገሩን ከጠላት ወረራ እንዲከላከል ለማስቻል የሚያግዙ የተለያዩ የኪነ ጥበብ ስራዎች ይቀርቡ ነበር። በዜማም በግጥምም ንግግር የሚችሉ ደግሞ ንግግር አዋቂዎች የተለያዩ ዲስኩሮችን ያቀርቡ ነበር። በትንሿ አዳራሽ መነሻውን ስንመለከት እንግዲህ ይህን እናገኛለን። ከዛ በተጨማሪም ግንቦት 9 ቀን 1934 ዓመተ ምህረት በአቶ መኮንን ሀብተወልድ አማካኝነት ከቅስቀሳ ስራው በተጨማሪ የሀገረሰብ ሙዚቃን በማደራጀት ቲያትሮችም እንዲቀርቡ በማድረግ የሀገር ፍቅር ቲያትር ቤት ወደ ቲያትር ቤትነት የማደጉን ጉዞ እንደጀመረ ይነሳል። የሀገር ፍቅር ቲያትር እንግዲህ ታሪኩ በጣም ሰፊ ነው። ይህን በተመለከተ እዚህ ከዮሐንስ አፈወርቅ ጋር የሀገር ፍቅር ቲያትር የመድረክ አስተባባሪ ከሱ ጋር ቆይታ እናደርጋለን። የመጀመሪያው ጉብኝታችን የሚሆነው ፊት ለፊታችን በምትመለከቱት ቤተ አውደ ጥበብ የሀገር ፍቅር ቲያትርን የሚያሳዩ የተለያዩ ቅርሶች አሉ። እዛ ከነሱ ጀምሮ ሀገር ፍቅርን እንጎበኛለን። አብራችሁን ቆዩ። ሰላም ሰላም፣ ዮሐንስ፣ እንኳን ደህና ቆየን።
እንኳን ደህና መጣህ።
እንዴት ነው? በሀገር ፍቅር ትዝታው ሙዚቃ ጀምረናል።
በጣም አሪፍ አሪፍ። ያው እንግዲህ የሚጎበኝ ቤት ነው ቤቱ። ያው እንደምናየው በጣም ታሪካዊ ቤት ነው። ተዝቆ የማያልቅ እንቁ ያለበት ቤት ነውና እኔ እንዴት ብዬ እንደማስጎበኝ አላውቅም።
እንግዲህ ከቤተ አውደ ጥበቡን ጀምር። እዚህ ክፍል ውስጥ በሀገር ፍቅር ቲያትር ቤት ውስጥ ያለፉ አንጋፋ የኪነ ጥበብ ባለሙያዎችንም የሚዘክር ክፍል ነው። እዚህ ክፍል ውስጥ ምን ይገኛል የሚለውን ከዮሐንስ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ዮሐንስ፣ እንግዲህ ለመጥቀስ እንደሞከርኩት በብዙ ታሪክ ውስጥ አልፏል የሀገር ፍቅር ቲያትር። እዚህ ጋር አልባሳቶችን እየተመለከትኩ ነው። እነኚህ አልባሳቶች ምንድን ናቸው የሚለውን ንገረን እስቲ።
እሺ፣ እንግዲህ እዚህ ጋር የምናየው ባህላዊና ዘመናዊ አልባሳት ነው። እንዲሁም ደግሞ ለቲያትር፣ ለንጉስ፣ ለተለያየ character ኦች የምንጠቀምባቸው አልባሳቶች ናቸው። እነዚህ በጣም ሩቅ የሆኑም ሳይሆኑ መካከለኛው ጊዜ የነበሩ ናቸው። እቺ በጣም ለየት ያለች እንትን ናት። አስቴር አወቀ የዘመናዊ ውዝዋዜ ተወዛዋዥ በነበረችበት ሰዓት እዚህ ቤት ውስጥ እየተወዛወዘች የሰራችባት፣ አስቴር አወቀን እንግዲህ ያው ድፍን የኢትዮጵያ ሕዝብ ያውቃታል። በጣም ምርጥ ድምፅ ያላት
የሶል ንግስት እያልን የምንጠራት
የምንጠራት ትልቅ አርቲስት ናትና እሷ ለብሳው እንትን ያለችበት ለታሪክ እዚህ ጋር የተቀመጠ ነው። በቅርቡ ዘመናዊ ውዝዋዜ የሚወዛወዙበት የነበረው በ90 ምናምኖች ውስጥ እነኞቹን እንጠቅሳለን ማለት ነው።
ሌሎቹ በክራር፣ በማሲንቆ፣ በሌሎች የዜማ መሳሪያዎች ሲቀሰቅሱ እሳቸው በበገና በብቸኝነት ይጫወቱ የነበሩ ናቸው።
ይጫወቱ ነበረ። እንደውም መዲናና ዘለሰኛ ሁሉ እንግዲህ ይሄ ክራርና ማሲንቆ ናቸው በብዛት የሚሆኑት። በተለይ ማሲንቆ መንፈሳዊ ነገሩን በትክክል መጀመሪያ ሲጀመር በበገና የሚጀመርበት።
ሲጫወቱ እሳቸውንም እዚህ ጋር እንመለከታቸዋለን።
ይሄኛው የሚጫወቱበት በገና ይሄኛው ነው ማለት ነው። ምንም ሳይቀነስ፣ ሳይደለዝ፣ ሳይበረዝ ማለት ነው። ክሩም እንደዛው ነው። ይሄ የተቆጣጠረው ነገር እንዳለ ሆኖ በዛን ሰዓት የተሰራው ነው። ትንሽ አሁን ይሄንን ውበት መስጠት ያስፈልጋል።
ያኛውስ ትልቁ ማሲንቆ?
ይሄኛው እንግዲህ 1934 ላይ አቶ በሻ ተክለማርያም አርባዎቹን ከቀጠሩ በኋላ ምን አሰቡ? እንግዲህ እንዳልኩ ለመጀመሪያ ጊዜ ነው ክራር፣ ማሲንቆ፣ ከበሮ፣ እምቢልታ፣ መለከት እነዚህ የሀገረሰብ ሙዚቃዎች ስራ ላይ የዋሉትና ማሲንቆ ሲያዩ ሲመለከቱ ድምፁ ቀጭን ነው፣ የሆነ አይነት ነገር ነው አለ። እሳቸው ደግሞ bass የሆነ ማሲንቆ ድምፅ ከዛ ከአርባዎቹ ጋራ ልክ እንደ ፈረንጆቹ bass ድምፅ የሚያወጣ ማሲንቆ ለመስራት ፈልገው ፈለሰፉና ይህንን ለሰሪ ሰጥተው አምጥተው ቁጭ አረጉት። 34 ጀምሮ ማለት ነው። 34 ነው። ከዛን ጊዜ ጀምሮ ያለ የፈረስ ጭራ ነው ይሄ እንደምታየው።
በጣም ትልቅ ታሪክ ያለው።
የተወሰነ ስራ ሰራ። እንግዲህ ባንዱን አንድ ላይ ከባንዱ ጋራ የተወሰነ ስራ ሰራ። አሁን በቅርስነት በሙዚየምነት ነው ተቀምጦ ያለው።
ተመልካቾቻችን፣ ይህ በምስሉ ላይ የምትመለከቱት የማሲንቆ ሊቅ እየተባለ የሚጠራው አሰፋ አባተ ነው። በሀገር ፍቅር ቲያትር በርካታ ስራዎችን ሰርቷል። እንደው ከሚታወሱት ለማንሳት ያህል ፊርማና ወረቀት ነውና ተቀዳጅ፣ ፊርማና ወረቀት ነውና ተቀዳጅ፣ መተማመን ብቻ ይበቃል ወዳጅ የሚለውን ማስታወስ ይቻላል። ከዛ በተጨማሪም ሲታመሙ ታመው ሲሞቱ ካልሞቱ በምን ያስታውቃል ሰው ወዳጅነቱ የሚሉትና ሌሎች የማትበላ ወፍ፣ ዋኔ፣ ሸጊቱ እንደዚሁም ሌሎችን መጥቀስ ይቻላል። ይህ የማሲንቆ ሊቅ ያስባለውን እንግዲህ ችሎታውን በሀገር ፍቅር አሳይቷል። በጣም በሚያሳዝን ሁኔታ እንግዲህ በ28 ዓመቱ ገና በወጣትነቱ ያረፈ ድምፃዊ ነው። ቢቆይ እንግዲህ በርካታ ስራዎችን ሊሰራ ይችላል። በነበረበት እድሜም ግን ዘመን ተሻጋሪ ስራዎችን ያበረከተልን የሀገር ፍቅር ፍሬ ነው ማለት ይቻላል። እዚህ ጋር እንግዲህ የተለያዩ ፎቶዎችን እየተመለከትኩ ነው። የሙዚቃ ስራዎች፣ ሽልማቶች አሉ፣ የቲያትር የመድረክ ስራዎች አሉ፣ እንዲሁም ማስታወቂያም አለ። እስቲ የተወሰነውን አስቃኘን።
እሺ፣ ይህ ሰው ይሄ አርቲስት በጣም ድንቅ አርቲስት የነበረው ነው። ጌታ መሳይ አበበ ይባላል። የማሲንቆ ጌታ እየተባለ ነው የሚጠራው። ከ1940 በኋላ የመጣ አርቲስት ነው። የሚታወቀውም የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
በጣም የሚታወቅ ዜማ ነው።
የሚታወቅበት
በሀገር ፍቅር ነው ረጅም የስራ ጊዜውን ያሳለፈው።
በቃ ጡረታ እስኪወጣ ድረስ ረጅም እድሜውን ያሳለፈው በሀገር ፍቅር ቲያትር ቤት ነው። አመድ በዱቄት ይስቃል። እዚህ ጋር ደግሞ የቆጡን አውርድ ብላ የብብቷን ጣለች የሚል ቲያትር ነው። መግቢያ ዋጋ 1 ብር፣ VIP 2 ብር እንደማለት ነው። እዚህ ጋር
የሀገር ፍቅር ቲያትር እንግዲህ ከዚህ ከቲያትር ቤቱ ውጪ በተለያዩ የሀገራችን አካባቢዎች ተጓዥ ቲያትሮችን ያሳይ ነበር።
አዎ፣ ለመጀመሪያ ጊዜ ነው።
እነዛን የሚያስተዋውቅበት ፖስተር ነው።
አዎ፣ እነዛን የሚያስተዋውቅበት ፖስተር ነው። ከነዚህ በፊት ግን ነበሩ፣ ሀገር ፍቅርን የሚያስተዋውቁ ነበሩ። ዝነኛዋ ተጫዋች ጭራ ቀረሽ ወይም ዘነበች ታደሳለች። ሎሚ በወረወር አሃ አሃ ደረቱ መታሁት አሃ አሃ አወይ ኩላሊቱን ልቡን ባገኘሁት። እዚህ ጋር አበራ ጆሮ ነው የሽመልስ
አበራ አባት።
አዎ፣ ሽመልስ አበራ የአበራ ጆሮ ማለት ይሄ ነው። በጆሮው እዚህ ኮሜዲ ስራ በተለይ ቲያትር ላይ
ዚቀኛው ጆሮ የሚል አንድ ቲያትር ነበር።
በቃ በዛ ላይ በእነሱ ጊዜ ውዝዋዜም ቲያትርም ይሰራ ነበር። በተለይ ቲያትር ላይ ጆሮን እንደዚህ በማነቃነቅና ሰዎችን በማሳቅ ኮሜዲ ስራ በመስራት አበራ ጆሮን የሚያክል የለም።
ያው እኛ ባንደርስበትም ግን በተጻፉ ነገሮች በሚወሩ ታሪኮች እናውቀዋለን። በተለይ በኮሜዲ ስራው በጣም ዝነኛ እንደነበረ ሀገር ፍቅር ማህበር ሲመሰረት ከሚጠቀሱ ሰዎች ናቸው አይደል?
አንዱ ናቸው።
በተለይ በቲያትር ጽሁፍ በርካታ ድርሰቶች እንዳበረከቱ ይነገራል።
አሏቸው። እንደገና በቲያትር ጽሁፍ ብቻ ሳይሆን አንድም የሚጠቀሱበት እንትን አለ። የአገር ፍቅር ትዝታውን ትዝታው አይረሳም ለሚያውቀው ለሚያውቀው።
የእሳቸው ጽሁፍ ነው።
እናት አባት ቢሞት በአገር ይለቀሳል። ሀገር የሞተለት ወዴት ይደረሳል? እንትኑ ረጅም ነው፣ ግን ሀገር ፍቅር
ረጅም እኔ በጣም የሚገርመኝ የግጥሙ ይዘት በተለይ እናት አባት ቢሞት በሀገር ይለቀሳል፣ ሀገር የሞተለት ወዴት ይደረሳል የሚል በጣም ሰው እንዲነሳሳ ለሀገሩ ነጻነት ለሀገሩ አንድነት እንዲተባበር የሚያደርግ የግጥም ይዘት ያለው ነው። በጣም ደስ የሚል ስሰማው ሁሌም ደስ ከሚሉ
በጣም ውብ ነው። አሁን ለምሳሌ ልንገርህ ያልጠቀስኩልህ፣ የአገሬ ተራራ ወንዛ ወንዙ ለምለም ይናፍቃል እኮን ትዝታው ሲታለም ውብ ሀገሬ ውብ ሀገሬ ውብ ሀገሬ ባንቺ እኮ ነው መከበሬ መከበሬ። አሁን ይሄ ግጥም እንደው እኔ አልኩት እንጂ በህብረት ነው ብዙ ጊዜ የሚዘመረው። እንጂ አዎ ህብረ ዝማሬ ነው።
ህብረ ዝማሬዎች ናቸው።
እኔ እንደው ልበል ብዬ ነው እንጂ አሁን ይሄ በሙዚቃም ተቀናብሮ ሲሰራ በጣም ከእግር ጥፍር እስከ ራስ ፀጉርህ የመውረር ስሜት ነው። በተለይ ሀገርህን የምትወድ ከሆነ።
በወቅቱ ከሚታወሱ ዜማዎችም ዘመን ተሻጋሪ ሆነውም ዛሬ ድረስ መጠቀስ የቻሉት እንደዚህ አይነት ይዘት ስላላቸው ነው።
ትክክል።
ድምፃዊ ተጫዋች ፍሬው ኃይሉ ይታየኛል። እንግዲህ ፍሬው ኃይሉን ስናነሳ በተለይ እነ ጥላሁን ገሰሰም በነበሩበት ዘመን እነ ጥላሁን እነ ፍሬው አንድ ዘመን ላይ አገር ፍቅርን በደንብ ይሰሩበት እንደነበረ ይነሳል።
በተለይ ጥላሁን በመጣ ጊዜ ፍሬው ኃይሉም እንደተቀበለው ይነገራል። እዚህ ቤት ውስጥ ጥላሁን በ14 ዓመቱ ነው እዚች መድረክ ላይ ጥላ ከለላይ ኢትዮጵያ ሀገሬ ኩራት ይሰማኛል ካንቺ መፈጠሬ፣ ጥላ ከለላይ ኢትዮጵያ ሀገሬ ኩራት ይሰማኛል ካንቺ መፈጠሬ። ጥላሁን ገሰሰ እዚች መድረክ ላይ ትንሿ አዳራሽ መድረክ ላይ ያቀረባት እና ፍሬው ኃይሉን የተቀበለው።
ለመጀመሪያ ጊዜ
ያው ፍሬው ኃይሉ እንደምታውቀው ብዙ ድምጾች በተለይ በእንትን ሰርቷል። ይሄ በሚባለው አኮርዲዮን ይሄ እንደዚህ እንደዚህ በአኮርዲዮን ብዙ የሰራ ነው። ከንፈሯና ፊቷን ምናምን ቀብታ ሕፃን ልሁን አለች ስሙኛ ቤቱታ እሽሩሩሩሩ ኢትዮጵያ ሀገሬ መከታ ጋሻዬ ለእኔ መመኪያ ነሽ ለክብሬ መኩሪያዬ። በጣም ድንቅ ድምፃዊ ነው።
አምላክ ያንቆርቁረው በቀለመ ወርቁ፣ እግዜር ያንቆርቁረው በቀለመ ወርቁ፣ እኔ አንቺን ስጠብቅ እየተኙ ነቁ።
ማቴዎስ በቀለ ማለት ያው የመጀመሪያው ከነ ቀኝጌታ ዮፍታሔ ንጉሴ ጋር የነበረ፣ ከነ መላኩ በጎሶ ጋር የነበረ ታላቅ ታላቅ ሰው ነው እና ብዙ ቲያትሮችን ጽፏል። ብዙ ታሪካዊ ቲያትሮች፣ ማህበራዊ ጉዳይን የሚጠቃቅሱ ቲያትሮች፣ የተለያዩ ቲያትሮች፣ በርካታ ቲያትሮች ጽፏል ማለት ነው። ከዛ ተከትለው ነው እንግዲህ እነ ኢዩኤል ዮሐንስ እነሱም የራሳቸውን ስራ የሰሩት ማለት ነው።
ቅድም እንዳነሳ ነው ቲያትሮችን ወደ ተለያዩ የሀገራችን ክፍሎች በማሳየትም ስማቸው የሚጠራ ነው።
የሚጠራ ነው። የመጀመሪያው ሰው ናቸው። እንደውም በሀገር ፍቅር ቲያትር ቤት የተለያዩ ቦታዎች እየሄዱ ቲያትርን፣ ሙዚቃን በማሳየት የመጀመሪያው ሰው ናቸው። ጥላሁን ገሰሰ ሁሉ አለ። እኚህ ናቸው በሻ ተክለማርያም።
የሙዚቃ መምህር ከሚኒሊክ ትምህርት ቤት እንዲመጡ ያደረጓቸው አቶ መኮንን ሀብተወልድ
እኚህ ናቸው። እኚህ እንግዲህ በኋላ ላይ ከመጡ እነ ዘነበ ጭራቀረሽ ሁሉ አሉ። እዚህ ጋር ይሄ ጥላሁን ገሰሰ ነው በልጅነቱ ማለት ነው። እነዚህን ይዘው እንግዲህ የተነሱት ፎቶግራፍ አዎ፣ ይሄኛው ማለት ነው ጥላሁን።
ጥላሁን 3 ቁጥር ላይ ያለው ነው።
እኚህኛው አቶ በቀለ ወልደ ጻዲቅ ይባላሉ። የሙናዬ ባለቤት ናቸው። እኚህ አቶ ግርማ ብስራት ይባላሉ። አሁንም አሉ፣ በህይወት አሉ። ትንሽ አርጀት ብለዋል። አሰለፈች አሽን ያለች ቅድም ያሳየው፣ ሌሎችም እና አማረ ታዬ እዚህ ጋር እንደውም ሊበን ይመር፣ እነዚህ አሁን ሊበን ይመር ምናምን የሚባሉት የክራር፣ የማሲንቆ፣ የምናምን የመሳሪያ ተጫዋቾች ናቸው። እኚህ ናቸው በቃ አቶ መኮንን ሀብተወልድ የሚባሉት። አቶ መኮንን ሀብተወልድ እንግዲህ የሚባሉት የቀዳማዊ ኃይለ ሥላሴ የአክሊሉ ሀብተወልድ፣ ቀዳማዊ ኃይለ ሥላሴ ጠቅላይ ሚኒስትር የነበሩት የጃንሆይ ማለት ነው። አክሊሉ ሀብተወልድ ወንድም ናቸው ይባላል። እኚህ መኮንን ሀብተወልድ ናቸው። ከፈረንሳይ ሀገር ነው የመጡት። መጥተው ነው በቀጥታ እዚህ ስራ ተሰጥቷቸው የበላይ ጠባቂ የሆነው የማስታወቂያና በወቅቱ የማስታወቂያና መርሃ ብሔር ሚኒስቴር ሚኒስትር የነበሩ ናቸው እኚህ። እና እኚህ ናቸው እንግዲህ የኢትዮጵያ ሕዝብ ሀገር ፍቅር ማህበር በከፍተኛ ደረጃ በጥበቡም በቅስቀሳውም የላቀ ስራ እንዲሰራ ትልቅ ሚና የተጫወቱት እኚህ ናቸው።
በሰባዎቹ እንዲሁም በዘጠናዎቹ ያሉ የመድረክ ስራዎች፣ የሙዚቃ ስራዎች የሚታዩበት ገጽ ነው። ይህ አካባቢ ምንድን ነው የሚያሳየው ዮሐንስ?
ይህ እንግዲህ ያው እንደጠቀስከው ከ60ዎቹ ጀምሮ 70ዎቹ፣ 80ዎቹ፣ 90ዎቹ፣ በአጋጣሚ እኔ 90ዎቹ ውስጥ ነው ብቅ ያልኩት። ከ90 በኋላ የለም። ግን በዛን ሰዓት የነበሩ ሙዚቀኞች በአብዛኛው ሙዚቀኞች ናቸው።
የሚሊኒየሞቹን በላቸው ከ90 በኋላ ያሉትን።
እንግዲህ በአጋጣሚ እዚህ ሁሉም የምናየው የቲያትር ስራ አይደለም የምናየው፣ ሁሉም የውዝዋዜና የድምፅ ስራ እንትን የሚሉ ናቸው። እዚህ 60ዎች ውስጥ ለምሳሌ እነ ፍሬው ኃይሉ የነበሩበት፣ 1970ዎቹ ደግሞ የነ ሀብተ ሚካኤል ደምሴ፣ የሌሎችም የባህል ቡድኖች እዚህ ላይ በማሲንቆም በምንም ታጅበው እየሰሩ ያሉበት እንትን ነው የሚታየው።
ይሄ እንግዲህ ወርቃማው የኢትዮጵያ የኪነ ጥበብ ዘመን ተብሎ የሚጠራው
ነበር። 60ና 70ዎቹ በቃ ነበር ማለት ይቻላል። እዚህ አሁን ለምሳሌ እነ ዘውዱ አበጋዝ አሉ። ይሄ የቲያትር ስራ በሚሰራበት እንትን ነው። እነ ዘውዱ አበጋዝ፣ ይሄ አበበ ተምትም፣ ሌሎችም እነ መንበረ ታደሰ የሚሰሩበት ነው። 90ዎቹ ማለት ነው።
በ90ዎቹ የነበሩ አንጋፋ ተዋንያን ናቸው።
ተዋናያን ናቸው። እዚህ ጋር የምናየው፣ እዚህ ጋር ደግሞ የውዝዋዜ ክፍል አባላት ናቸው።
ተመልካቾቻችን፣ እኚህ በምስሉ ላይ የምትመለከቷቸው እንግዲህ አንጋፋው ከያኒ ዮፍታሔ ንጉሴ ናቸው። ዮፍታሔ ንጉሴ እንግዲህ በ1928 ዓመተ ምህረት ፋሽስት ጣሊያን አዲስ አበባን በተቆጣጠረበት ወቅት የሀገር ፍቅር ማህበርን ከመሰረቱት ዋነኛ ሰዎች እሳቸው ተጠቃሽ ናቸው። ከዚያ በኋላ አርበኞችን የሚያነቃቁ የተለያዩ ቅኔዎችን በማቅረብም ህዝቡ ለነጻነት እንዲታገል፣ ለአንድነቱ እንዲቆም አድርገዋል። ከሚጠቀሱ ስራዎቻቸው መካከልም ተወኝ ጠላቴ ተው ተወኝ ራቅ፣ ስንተዋወቅ አንተናነቅ፣ ብዙ መናገር ሰው ያናንቃል፣ እውነት ከሆነ አንዱ ይበቃል፣ እንዲሁም ደግሞ አጥንቱን ልልቀመው መቃብር ቆፍሬ፣ ጎበናን ከሸዋ አሉላን ከትግሬ እያለ የሚቀጥለው ስራቸው ይታወቃል። ተመልካቾቻችን፣ በአንጋፋው የሀገር ፍቅር ቲያትር ቤት እያደረግነው ያለነው ጉብኝት እንደቀጠለ ነው። ዮሐንስ እንግዲህ ዞር ዞር እያለ እያስጎበኘን ይገኛል። የሀገር ፍቅርን ታሪካዊነት፣ አሁንም ያለውን ገጽታ ምን ይመስላል የሚለውን ዞር ዞር እያልን እየተመለከትን ነው። አሁን የምንገኘው ታሪካዊው ኪው ክለብ ተብሎ ይጠራ የነበረው የመለማመጃ ትንሹ አዳራሽ ውስጥ ነው ያለነው። ይህ አዳራሽ እንግዲህ ታሪኩን ስንመለከት በ1928 እስከ 33 በነበረው የጣሊያን ወረራ ወቅት የጣሊያን መኮንኖች ይዝናኑበት የነበረ የመሰብሰቢያ ስፍራ የነበረ እንደሆነ ታሪኩ ይነግረናል። ወደኋላ መለስ ብለን ስናየው አሁን ላይም ለቲያትር መለማመጃነት እያገለገለ ነው አይደል ጆን? ምን ይመስላል ታሪኩ የሚለውን ንገረን እስቲ።
ያው ይሄ ቤት እንግዲህ አንተም ቀደም ብለህ እንዳልከው 1927 ላይ አርበኞች ቀስቅሰው ሰውን ወደ ዱር ገደሉ፣ ማለት አርበኞችን ወደ ዱር ገደሉ እንዲሰማሩ ያደረጉበት ሐምሌ 11 1927 የኢትዮጵያ ሕዝብ አገር ፍቅር ማህበር ምስረታ ላይ ነው ጥንስሱ የመጣው ወደዚህ ማለት ነው።
ዮሐንስ፣ አንተ የመድረክ አስተባባሪ ነህ በሀገር ፍቅር። ቲያትሮች ወደ ዋናው መድረክ ከመውጣታቸው በፊት እዚህ ነው ልምምዱ አልቆ የሚሄደው። አገልግሎቷ አሁን ላይ ያለው ምን ይመስላል?
በአሁኑ ሰዓት ለቲያትር ልምምድ፣ ለሙዚቃ ባህል ወይም ዘመናዊ ልምምድ እያገለገለች ትገኛለች። አልፎ ተርፎም ደግሞ አጫጭር ተውኔቶች፣ ሌሎች መጽሐፍ ምርቃት፣ የግጥም ምሽቶች፣ ሌሎችም እንደ ሲምፖዚየም ነገር ታስተናግዳለች ማለት ነው። ዘርፈ ብዙ ስራ አላት ወይም ይከናወንበታል ማለት ነው እዚህ ቤት ውስጥ እና ብዙ ነገር ነው የሚከናወነው። ለመጀመሪያ ጊዜ አሁን በቅርቡ ከ2 ዓመት በፊት እድሳት ተደርጎለት ነበር እና እንደዚህም አልነበረም። አሁን ይሄ ፐርኬው ራሱ የምታየው ነገር ተለውጦ ነው፣ እንደ መጀመሪያው አይደለም። ይሄ የምታየውም አእምሮ ነው። አሁን ብዙ ነገር ዘርፈ ብዙ አገልግሎት ነው የሚሰጠው። ከትልቁ አዳራሽ ያልተናነሰ በተለይ በአጫጭር ነገሮች ብዙ ይሰራል ማለት ነው።
ተመልካቾቻችን፣ በሀገር ፍቅር ቲያትር እያደረግነው ያለነው ጉብኝት እንደቀጠለ ነው። አሁን ደግሞ በሌላ ክፍል አብረን ከዮሐንስ ጋር እንገናኛለን። ተመልካቾቻችን፣ በአንጋፋው የሀገር ፍቅር ቲያትር ቤት መድረክ ላይ ነው አሁን የምንገኘው። እንግዲህ ይህ መድረክ ታላቅ ታሪክ ያለው ነው። በሀገራችን የኪነ ጥበብ እንቅስቃሴ ውስጥ በተለይም በክውን ጥበባት ውስጥ በሙዚቃ፣ በቲያትር፣ በዳንስ፣ በሌሎችም የኪነ ጥበብ ዘርፎች ትልልቅ ስራዎች የቀረቡበት መድረክ ነው። አንጋፋ የምንላቸው ከያኔዎችም ስራዎቻቸውን ያቀረቡበት ነው። አሁንም የሀገር ፍቅር ቲያትር ቤት በዚህ ዘመንም በርካታ የኪነ ጥበብ ስራዎችን የሚያስተናግድ ቲያትር ቤት ነው። እንግዲህ ከምስረታው አንስቶ የነበረውን እንቅስቃሴ ዮሐንስ አፈወርቅ አሳይቶናል በቤተ አውደ ጥበብ። እዚህ የሀገር ፍቅር ቲያትር ቤት መድረክ ላይ ሆነን ደግሞ በተለይ ከእድሳት በኋላ ያለው የሀገር ፍቅር ቲያትር ቤት ገጽታ ምን ይመስላል የሚለውን ባለን አጭር ደቂቃ የተወሰነ ለማንሳት እንሞክራለን።
ይሄ ቲያትር ቤት 1948 ህዳር ወር ውስጥ ነው የተከፈተው።
የሀገር ፍቅር ቲያትር ቤት የሚለውንም ስያሜ ከዛን ጊዜ ጀምሮ ነው ያገኘው።
አዎ፣ 1948 ነው። ይሄ ማለት ከብሔራዊ ቲያትር እኩል ነው የተመሰረተው። ብሔራዊ ቲያትርም 1948 ህዳር ወር፣ ምናልባት ይሄኛው 5 4 ወይ ያኛው 6 እንደዚህ ነው ተለዋውጦ ነው እንጂ ጊዜያቸው ወይ ይሄ ይቀድማል ወይ ያኛው ይቀድማል እና አንድ ላይ ነው የተሰራው። ማለት ያኛውም በተመሳሳይ ዘመን ነው ከሀገር ፍቅር ቲያትር ቤት ጋር የተሰራው። በቲያትር በማቅረብ በውዝዋዜ በጣም ከፍተኛ ስራ ይሰራበት የነበረ ነው እና አሲና ገናዬ የሚባል፣ ምናልባት አሲና ገናዬ አሲና ገናዬ እንትን ለብሰው በርኖስ ለብሰው እነ ፍሬው ኃይሉ፣ እነ ዘነበች ጭራ ቀረሽ የሚወዛወዙበት፣ እነ ማናቸው እና አሰለፈች አሽኔ በሙሉ እዚህ የተቀረጸው እዚህ ቤት ነው። አሲና ገናዬ ሲባል አሁን በ black and white ም የምታየው በ color የምታየው ነገር በሙሉ እዚህ ቤት የፈራ ነው። እዚች መድረክ ላይ የተሰራ ስራ ነው ማለት ነው። የሀገር ጉዳይ ራሱ እዚህ ነበር የሚሰራው። ጦር ሜዳ ቢባል የሚዘምተው ሀገር ፍቅር ነበረ። ለምንም ጉዳይ ማለት ነው። ለኢትዮጵያ ሲባል ብዙ መስዋዕትነት የከፈለ፣ ብዙ ሰዎች እዚህ መድረክ ላይ የወደቁለት፣ የደሙለት፣ የታገሉለት ትልቅ መድረክ ነው። እንዲሁ በቀላሉ የምናወራው አይደለም። ህዝብ ለህዝብ ከዚህ ነው እነ ዮሐንስ አፈወርቅ ሁሉ የነበሩበት። ዮሐንስ አፈወርቅ ማለት የኔ ሳይሆን ዋሽንት የፍቅር እስከ መቃብር እነሱ ህዝብ ለህዝብ ራሱ ከዚህ በብዛት ተመርጠው ነው የሄዱት። ሌላም ተመርጠው ቢሄዱ በብዛት ከዚህ ነው ተመርጠው የሄዱት እና በጣም ጥሩ ጥሩ አርቲስቶች አሉ። ብዙ ቁም ነገር የቀረበበት፣ ታሪካዊ ስራ የቀረበበት።
ቅድም ቤተ አውደ ጥበብ ውስጥ ያሳየህን አልባሳት እንግዲህ እነሱ አልባሳት እዚህ መድረክ ላይ ጥቅም ላይ አስቴር አወቅም ያሳየህን
ያቺ በከፊል ላታል። በጣም ብዙ ነገር እዚህ መድረክ ላይ ተሰርቶበታል ማለት ይቻላል። እኛ እንግዲህ ስንተኛ ትውልድ ነኝ እኔ አሁን ሳስበው 90 ውስጥ ብትመጣ ወደ አምስተኛ ስድስተኛ ትውልድ ነኝ እንግዲህ። ከእኔም በታች ደግሞ አሁን አሉ የተቀጠሩ ማለት ነው። እና እነዛ ሁሉ ሰርተው ነው ያለፉት። እኔ ራሴ እዚህ መድረክ ላይ ቢያንስ ከ10 በላይ ስራዎችን ቲያትሮችን ተጫውቻለሁ።
እንግዲህ የሀገር ፍቅር ቲያትር ከምስረታው አንስቶ ያለፈበትን ሂደት ተመልክተናል። አሁን ላይ ደግሞ እንደምናየው አዳራሹ እንዲህ ታድሶ አምሮበት የተመልካች መቀመጫ ወንበሮችም ዘመናዊ ገጽታ ይዘው ምቹ ሆነው እየተመለከትን ነው። አጠቃላይ እድሳቱ ለቲያትር ቤቱ ገጽታ መቀየር ምን አስተዋጽኦ አለው?
እጅግ በጣም ከፍተኛ አስተዋጽኦ አለው። አሁን ምናልባት ከዚህ በፊት ያለውን ወንበር አይተው ከሆነ ደረቅ ወንበር ነው። ልክ ስትቀመጥበት እንዲህ እንዲህ ስትል ጺ ጺ ጺ ጺ የሚል ነገር አለው። ስትነሳ ቋ ይላል። ቲያትር ላይ ደግሞ ቲያትር እዚህ ጋር እየተሰራ አይመችም። ምንም አይነት ነገር እንዲረብሽህ አያስፈልግም። ቲያትር ስትሰራ ማለት ነው። በንጹህ ሕሊና ጸጥ ባለበት አዳራሽ ምናልባት ጭብጨባ ካልሆነ በስተቀር ምንም ሌላ ነገር የማትሰማበት ነገር ነው መሆን ያለበት እና አይመችም ነበር።
አሁን ላሉ ቲያትሮች ምቹ ሆኗል።
አሁን ምቹ ሆኗል። እንደምታየው ሀገር ፍቅር 581 ወንበሮች አሉት። ይሄ ጠቅላላ የምታየው ወንበር ሰው ዘና ብሎ ነው የሚቀመጠው። ይቻው መተላለፊያው ራሱ አታስተላልፍም ነበር። እንዲህ ተነስቶ ነበር፣ አንዱ ተነስቶ እንደዚህ ነበር የሚያሳልፈው። አሁን ግን ቁጭ ብሎ ሰውየው፣ ሴትዮዋ ቁጭ ብላ በዛ በኩል ማለፍ የሚቻልበት ምቹ ወንበር፣ የጸዳ ወንበር ከውጭ ነው የመጣው ይሄ ወንበር። በአጠቃላይ የቲያትር ቤቱ የመብራቶች፣ የአንዳንድ እድሳቶችም የተለያዩ ነገሮችም ገብተዋል። ለቲያትር መድረኩ በጣም እጅግ በጣም በተለይ ለዘመናዊ የቲያትር መድረክ በጣም ከፍተኛ አስተዋጽኦ አለው ብዬ አስባለሁ።
እዚህ ከሀገር ፍቅር በቅርብ ርቀት የአድዋ ድልን የሚዘክረው የአድዋ ድል መታሰቢያ ሙዚየም ይገኛል በቅርባችን። እዛ እንግዲህ በርካታ ጎብኚዎች ናቸው የሚመጡት። እዛ የሚመጡ ጎብኚዎች ወደዚህ ጎራ ቢሉ ሀገር ፍቅር እኛ የተመለከትነውን ታሪክ ማየት ይችላሉና ወደዚያ ለሚመጡ ጎብኚዎችም የመጨረሻ መልእክትህን አስተላልፍልን።
እንግዲህ ይሄ የተነሳበት እንትን ከአድዋ ጦርነት በኋላ ከ40 ዓመት በኋላ የኢትዮጵያ ሕዝብ ሀገር ፍቅር ማህበር ነው የተቋቋመው፣ በሁለተኛው የጣሊያን ወረራ ወቅት ማለት ነው። እና ቅርስ አለው ቤቱ። ቅርስ ስል ዝም ብሎ የሚታይም ብቻ ሳይሆን የማይታይም ቅርስ አለው።
ከሀገር ነጻነት ጋር የተያያዙ፣ ከሀገር አንድነት ጋር የተያያዙ
የማይዳሰሱም ቅርሶች አሉ። የሚዳሰሱ ብቻ አይደለም፣ የማይዳሰሱም ቅርሶች አሉ እና በብዙ መንገድ ብዙ ታሪካዊ ነገር ማውጣት እንችላለን ቤቱና ይሄ ቤት ቅርስ ካልሆነ የትኛውም ቦታ ቅርስ አይደለም ብዬ ነው የማምነው እንደኔ። ምክንያቱም አጥንት የተከሰከሰለት፣ ደም የፈሰሰለት፣ ኢትዮጵያውያኖች ለሀገራቸው ነጻነት የተዋደቁለት የሀገር ፍቅር ስሜታቸው በዚህ ቤት ነው የሚገለጸው። ሌላ ቤትም ሊገለጽ አይችልም። አንድነታችን በዚህ ቤት ነው የሚገለጸው። የድሮቹ ተዋናዮች፣ የድሮቹ ተወዛዋዦችና ሙዚቀኞች አንድነት ነው እነ ጥላሁን ገሰሰ አንድነት ሲገልጹ የነበረው። ብዙዎቹ ስለ አንድነት ነበር የሞቱት። አሁንም ያ ከጠላት ወረራ በኋላ አንድነታችንን ለማፈራረስ የመጣውን ነገር ለመቅበር ወይም ያንን አንድነታችንን ለማጎልበት ብዙ ስራዎች ተሰርተዋል በኪነ ጥበብ። ኪነ ጥበብ ደግሞ ለሰው ልጅ ስሜት ቅርብ ናት። ይህን ታውቃለህ። ለሰው ልጅ ስሜት ቅርብ እስከሆነ ድረስ የሀገር ታሪክ በተለይ አንድ ራሱን የቻለ ትልቅ ቅርስ ነው። እኔ ኢትዮጵያዊ ነኝ ስል በሀገር ፍቅር እኮራለሁ። ሀገር ፍቅር ቲያትር ቤቱ ሳይሆን በሀገር ፍቅር ቲያትር ቤቱ መስሪያ ነው። በሀገር ፍቅር ራሱ ስሙ ይገዛኛል ማለት ነው።
Patriotism የምንለው ነገር።
Patriotism የምንለው ነገር ሀገር ፍቅር ከምንም በላይ በኢትዮጵያዊነቱ ብዙ የሰራ ቤት ስለሆነ ይሄ ቤት ያኮራኛል ለኔ። ይሄን ቤት መጥተው ቱሪስቶች ቢጎበኙ በጣም የተለያዩ የሚያስደስቱ፣ ለታሪክ ልብን የሚያሞቁ ስራዎች ስላሉ እዚህ ቤት መጥቶ የሚያፍር የለም ብዬ አስባለሁ።
ተመልካቾቻችን፣ በአድዋ ድል መታሰቢያ ሙዚየም ዙሪያ ባሉ ታሪካዊ ተቋማት ቅኝት እናድርግ ብለን አንዱ የመረጥነው የሀገር ፍቅር ቲያትር ቤት ነው። እንግዲህ በሀገር ፍቅር ቲያትር ቤት ያለውን አጠቃላይ ታሪክ ከመነሻው አንስቶ ከዮሐንስ አፈወርቅ ጋር፣ በሀገር ፍቅር ቲያትር ቤት የመድረክ አስተባባሪ ነው። ከሱ ጋር ቆንጆ ቆይታ እንዳደረግን ተስፋ እናደርጋለን። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት በቀጣይ በሌላ የቅርስ ቤት ታሪካዊ ተቋም ደግሞ ተገኝተን እንዲሁ ጉብኝታችንን የምንቀጥል ነው የሚሆነው። እስከ ሳምንት፣ መልካም ሳምንት።